በእያንዳንዷ ቀን መሽታ በምትነጋው፣ ቆመን በምንሄድባት፣ አልፎም ደግሞ ቆመን እግዚአብሔርን በምናመልክባት በእያንዳንዷ ቀን የእግዚአብሔር በጎነት፣ የእግዚአብሔር ምሕረት አለባት። እጆች ከፍ ይበሉ። በእነዚህ መካከል ብዙ ነገሮች ሆነዋል። አዝነን አጽናንቶናል። ደክመን አበርትቶናል። ወድቀን አንስቶናል። ስተን መልሶናል። ለምነን ጸሎታችንን ሰምቷል። ሃሌሉያ። እጆች ከፍ ይበሉ። እስቲ እነዚህን ቀናት ለእግዚአብሔር ምስጋናውን፣ ነፍሴ ሆይ እግዚአብሔርን ባርኪ። ኢየሱስ፣ ሃሌሉያ ኢየሱስ። ዛሬ ለመቆሙ፣ ዛሬ ለመኖሩ እግዚአብሔር ምክንያቱ የሆነለት፣ የእግዚአብሔር ምሕረት ምክንያቱ የሆነለት፣ ብቸኛ ምክንያቱ የሆነለት፣ የእግዚአብሔር ቸርነት ብቸኛ ምክንያቱ የሆነለት። ሃሌሉያ። አቤት ምሕረት የበዛለት።
እንደኔ ያለ
አቤት
የበዛ
አቤት የሚያስብል ጸጋ የበዛለት፣ አቤት የሚያስብል ምሕረት የበዛለት።
እንደኔ ያለው፣ እንደኔ ያለው ያመስግንህ እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ያመስግንህ እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼው ልኖር ጠግቤ፣ ልኖር ጠግቤ። አቤት፣ አቤት፣ አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለው አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው።
ኢየሱስ እናከብርሃለን፣
ያመስግን
እናመሰግንሃለን።
ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው?
ሃሌሉያ ኢየሱስ። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህ ምሽት ታላቅና የተወደደው ስምህን እንባርካለን። አሁንም አምላካችንና አባታችን ሆይ፣ ከአንተ ልብ ከሰማይ ችሎት የሆነውን የአንተን ሐሳብና ቃል እግዚአብሔር ሆይ በታማኝነትና በቅንነት እግዚአብሔር ሆይ መከፋፈል እንድንችል ቅዱስ መንፈስህ በመካከላችን እንዲገዛ እንዲሰለጥን እንለምንሃለን። በሚናገረው አንደበት በሚሰማው ጆሮ ላይ ቅዱስ መንፈስህ በሉዓላዊነት ይሰልጥን። ከአንተ ልብ የሆነውን የጊዜውን ቃል፣ የአንተን ሐሳብ፣ የአንተን ፈቃድ፣ ሰማያትን የሰራውን የአንተን ድምፅ በጌታ በኢየሱስ ስም አለመከልከል እንድታስተላልፍ እንለምንሃለን። የቃልህ እውነት መተላለፍ ጠላት የሆነ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። ሕዝብህን በጭንቀት፣ በጫና፣ በህመም፣ በአንድም በሌላም ሁኔታ ከቃልህ ትኩረት ሊወስድ፣ ሊዋጋ፣ ሊረብሽ የመጣ ማናቸውም መንፈስ በጌታ በኢየሱስ ስም አሁን ጸጥ እንዲል እናዘዋለን። አምላክና አባት ሆይ፣ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ሆይ ተባረክ፣ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። በእልልታ በጭብጨባ እግዚአብሔርን እያመሰገንን ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የሰጠን መሪ ቃል አድርጌሃለሁ የሚል ነው። ክብር ለኢየሱስ ይሁን። ይሄ በንዑስ ርዕስ እንዳየነው የማንነት ተስፋ ቃል ነው። የማንነት ስጦታ የተስፋ ቃል ነው። ብዙ ጊዜ ነፍሳችን ልትሰማ የምትወደው ቃል አድርጌልሃለሁ ነው። አዎ፣ እግዚአብሔር አድርጎልናል፣ ያደርግልናል፣ እያደረገልንም ይቀጥላል። አሁንም እያደረገልን ነው። ነገር ግን የእግዚአብሔር አውራ ስጦታ ለእኛ ማድረግ ሳይሆን እኛን ማድረግ ነው። ዘፍጥረት መጀመሪያ ላይ ለሰው ልጆች የሰጠው ድንቅ ስጦታም አድርጎ ፈጠራቸው የሚል ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አድርጌሃለሁ አለ። አንዳንድ ጊዜ እግዚአብሔር እንዲያደርግልን የምንፈልግባቸው የነፍሳችን ብዙ ሙግቶች አሉ። ከህይወታችን ጀምረን በዘመናችን፣ በምድራችን፣ በዙሪያችን በምናያቸው ነገሮች ላይ ነፍሳችን ትሞግታለች። እግዚአብሔር አንድ ነገር እንዲያደርግ እንለምነዋለን፣ እንጠይቀዋለን፣ እንፈልጋለን። በእነዚህ የነፍስ ሙግት መካከል የእግዚአብሔር መልስ አደርግልሃለሁ ሳይሆን አድርጌሃለሁ ብሎ መጥቷል። ክብር ለኢየሱስ ይሁን። በነፍሳችን ላለው ሙግት መልስና መፍትሄ እኛ ውስጥ እንዳለ አድርጎ ወይም በእኛ ሰርቶና አስቀምጦ፣ ክብር ለኢየሱስ ይሁን። እግዚአብሔር ከእሱ ጋር ባለን አባታዊና የልጅነትና የአባትነት ጥምረት ውስጥ የእሱን እጅ በእኛ እንዲገልጥ፣ የእሱን ማድረግ በእኛ እንዲገልጥ፣ የክብሩ መሳሪያ የእጆቹ መገለጫ ሊያደርገን አድርጌሃለሁ ብሎናል። ክብር ለኢየሱስ ይሁን። ወገኖቼ፣ በቤተ ክርስቲያን በዚህ ዘመን በትውልድም መካከል ይሄንን ከፍ ያለውን የእግዚአብሔርን የማንነት ስጦታ ልታስተውለውና ልታከብረው ይገባል። ክብር ለኢየሱስ ይሁን። በክርስቶስም እግዚአብሔር አድርጎናል፣ እኛን አድርጎናል። ለእኛ ከመስራት በላይ እኛን ሰርቶናል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ለተቀበሉት ግን በስሙ ላመኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር he has a gift of making us somebody። እግዚአብሔር በክርስቶስ ኢየሱስ መልክ እኛን ሰርቶ እከሌ ሊያደርገን ፈልጓል። ክብር ለኢየሱስ ይሁን። ብዙ ያደረገልን ነገሮች አሉ። ከዚያ በተጨማሪ ግን የእግዚአብሔር መለኮታዊ አውራ ስጦታ የማንነት ስጦታ ነው። በመደረጋችን ውስጥ የምናደርጋቸው ታላላቅ ነገሮች ስላሉ ክብር ለኢየሱስ ይሁን። አሜን። አረ አሜን። ኢየሱስ ያድናል። ለዚህ ነው እስራኤልም በነበረችበት በዚያ ጭንቅ መካከል እግዚአብሔር ብላቴናውን ኤርሚያስን እንዲህ አለው። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 5፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ብሎ እግዚአብሔር በእስራኤል በዚያ ጭንቅ ዘመን መካከል የእሱም ነፍስ በምትሞግትባቸው በራሱ ሕይወትና በዘመኑ በምድሩና በትውልዱ መካከል እግዚአብሔር አድርጌሃለሁ አለው። ነቢይ አድርጌሃለሁ አለው። እግዚአብሔር የተመሰገነ ይሁን። በዚህ ጉዳይ ላይ ስለ ነቢይነት የአገልግሎት ቢሮ፣ ስለ ነቢይነት አገልግሎት አይደለም እያወራን ያለነው። እግዚአብሔር በቀጥታ እኔና እናንተን እንደ ጉባኤ፣ እንደ ቤተ ክርስቲያን፣ እንደ ግለሰብም በትውልድና በነገስታት መካከል፣ በዘመን መካከል እርሱን የሚወክሉ የእሱ ድምፅ አስተላላፊ ቅዱስ ነቢያት አድርጎ ወይም prophetic congregation አድርጎ እንደሰራን መጽሐፍ ቅዱሳዊ የማንነት ተስፋ ስጦታን እያወጀልን ይገኛል። እግዚአብሔር ይመስገን። ሃሌሉያ። በእንደዚህ ሁኔታ በትውልድና በዘመን መካከል ሊቆሙ የሚገቡ ሰራዊቶች ስላሉ ባለፉት ቀናት ስንነጋገር የዚህ የኤርሚያስ የነብይነት መደረግ ፋይዳው ምን እንደሆነ፣ ተግባራዊ ነገሩ ምን እንደሆነ ስንመለከት በዘመናችንም መካከል ይሄ የማንነት ስጦታ ሊገለጥ ሊንቀሳቀስ እንዲገባው አስተውለናል። ኤርሚያስን ምንድን ነው ያለው እግዚአብሔር? ነቢይ አድርጌሃለሁ አለውና እንዲህ አለው፣ ታፈርስና ትነቅል ዘንድ፣ ክብር ለኢየሱስ ይሁን፣ ትገለብጥና ታጠፋ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በነገስታት ላይ ዛሬ አድርጌሃለሁ አለው። ከዚህ ተግባራዊ ነገር ስንመለከት ዛሬስ በዘመናችን መካከል የሚነቀልና የሚጠፋ፣ የሚገለበጥና የሚወገድ፣ የሚተከልና የሚፈርስ ነገር የለም ወይ? ይሄንን የእግዚአብሔርን አጀንዳ መፈጸም የሚያሳልጥ ይሄ የማንነት ስጦታ ያለው አካል እግዚአብሔር ሊያደርግ ሊያስነሳ አይገባም ወይ? ክብር ለኢየሱስ ይሁን። እና ይሄ አሁን ዝም ብሎ ጠቅለል ያለ የማንነት ትምህርት አይደለም። እግዚአብሔር አድርጌሃለሁ፣ ልክ በዚህ በኤርሚያስ ምዕራፍ 1 ቁጥር 5 ላይ ኤርሚያስ በዚያ ዘመንና ሕዝብ መካከል እንደሆነው እንደዚሁ በዚህ ዘመን መካከል he has raised a prophetic people። ክብር ለኢየሱስ ይሁን። ይሄንን ተግባር የሚሰሩ፣ የሚነቅሉ፣ የሚያፈርሱ፣ መነቀል ያለባቸውን የአመፅ ዘሮች፣ ለትውልድ ሞትና ጥፋት ምክንያት የሆኑትን፣ ለቤተ ክርስቲያን ውድቀት፣ ለቤተሰብ ውድቀት ምክንያት የሆኑትን የአመፅ እንክርዳድ ዘሮች የሚነቅሉ፣ ሃሌሉያ፣ የሚያፈርሱ፣ የሚሰሩ፣ የሚተክሉ፣ የሚገለብጡ፣ የሚያጠፉ። ይሄ ዝም ብሎ የጸሎት ሙቀት የሚያመጣው አይደለም። ነገር ግን በተሰጣቸው የማንነት አቅም ይሄንን ነገር ከግለሰብ እስከ ማህበረሰብ እስከ አገራት ድረስ የሚሰሩ የዚህ ማንነት ስጦታ የተሰጣቸው አካላትን እግዚአብሔር አስነስቻለሁ፣ እነሱም እናንተ ናችሁ እያለን ነው። ክብር ለኢየሱስ። እጆቻችሁን ከፍ አድርጉና አድርጌሃለሁ ብሏል በሉ እስቲ። ሃሌሉያ፣ ሃሌሉያ። አመፅ በየስፍራው ተዘርቶ፣ የእንክርዳድ የሆነ የአመፅ ዘር በየስፍራው ተዘርቶ ክፋትን፣ ጥፋትን ሲያበቅል ከጥግ ሆነን ተመልካቾች፣ የበቀለው ነገር ጥፋት ሲያመጣ ቁጭ ብሎ አልቃሾች እንድንሆን አልፈለገም። የአመፅ ዘር ካለበት ከተተከለበት ከሰው ልቦና ጀምሮ በስርዓቶች፣ በአስተሳሰቦች፣ በአሰራሮች ላይ ያለውን የመንቀል አቅም የሰጠው የነቢያት ሰራዊት አድርጎ እግዚአብሔር አስነስቶናል። እጆቻችሁን ከፍ አድርጉና አስነስቶኛል በሉ እስቲ። ሃሌሉያ። በተሰጠን በየትኛውም የህይወት ሩጫ አቅጣጫ ሁሉ ይሄንን ማንነት ሰጥቶናል። አድርጌሃለሁ፣ አድርጌሃለሁ። አንድ ጊዜ እግዚአብሔር ሙሴን በቁጥቋጦ መካከል አገኘው። ዘጸአት ምዕራፍ 3 ላይ ተናገረው። ሂድ ህዝቤን ልቀቅ በለው አለው። ህዝቤን ልቀቅ። ከዛ ሰማ፣ ሄደ። ምልክት የሚሰራበትንም በትር ሰጠው። ሁሉን ነገር train ካረገው በኋላ ሄደ። ፈርዖን ጋር ሲገባ የሆነ ነገር ተነጋገሩ። ከዛ ፈርዖን እንዲያውም ልቡን አደነደነና እንዲያውም አለ ከዚህ በኋላ ይሄ ህዝብ ሰልችቷል፣ እንዲያውም አለ ስራ እንዲጨመርበት ገለብ እንትኑንም እንዳይሰጠው ይሄም እንዳይሰጠው ከሚጠበቅበት ጡብ በላይ እንዲያደርግ ብሎ ሲያዝ ህዝቡ መጣና ምን ማለት ነው? በፈርዖን ፊት እኮ ነገራችንን አበላሸህ፣ ነፃ አወጣችኋለሁ ብለህ እንዲያውም ጫና አመጣህብን ብለው ሲከሱት ወደ እግዚአብሔር ሮጠ። እሱ ምንድን ነው እግዚአብሔር ሆይ እንዲህ አላልከኝም ወይ ሲለው እንዲህ አለው። ሃሌሉያ፣ በፈርዖን ላይ አምላክ አድርጌሃለሁ። መደረግህን አምነህ ካልወጣህ የምታደርገው ነገር ውጤት አያመጣም። መደረግህን አምነህ ካልወጣህ የምታደርገው ነገር ውጤት አያመጣም። በሉልኝ ጎናችሁ ላለው ሰው መደረግህን አውቅ። አሁን ዝም ብሎ ይሄ የ concern assignment አይደለም። እግዚአብሔር ለሙሴ በፈርዖን ላይ የሰጠው ይሄ በቃ ህዝቤን ልቀቅልኝ እባክህ። እንዲያውም እኮ እንዲህ ነው ያለው ሲገባ ሲለምነው አይታችኋል። ተመልከቱ፣ ከዘጸአት 3 ከ7 ተመልከቱ። ገባና እግዚአብሔር ቸነፈር ረሃብ እንዳያመጣብን የ3 ቀን መንገድ ወደ ምድረ በዳ ሄደን እንድናጥንለት እንድትለቀን እንለምንሃለን አይነት ነገር ነው ያለው። መደረጉን ሳያቅ የሚያደርገው ነገር ውጤት አያመጣም። አሁን ግን እግዚአብሔር በዚህ ቃል እያለን ያለው፣ ሃሌሉያ፣ አለምንም qualification፣ የ qualification ጉዳይ የመስፈርት ጉዳይ ዋጋ እንደሌለው ምን አለ? በሆድ ሳልሰራህ አውቄሃለሁ፣ በማህፀን ሳለህ ከማህፀን ሳትወጣ ቀድሼሃለሁ ማለት እኮ ከየትኛውም አካል ያገኘው ነገር ሳይኖር ምንድን ነው? ቆይ ጂንህ እንኳን ሚና የለውም አለው። እናትና አባት እንኳን ጂን ሳይሰጡ እኔ ለአሕዛብ ነብይ አድርጌሃለሁ።
ይሄን ማንነት የሰጠሁ ከምንም ነገር አለ። ወጥተህማ ተምረህ ጸልየህ ሰልጥነህ እኮ አይደለም አለ። ገና ሳትዋደድ አጥንት ምናምን አፍንጫ ምን ቅርጽ ሳይመጣ እሱ በሚያውቅህ የመንፈስ ማንነት አድርጌሃለሁ አለ። ስለዚህ ዛሬ ማንም ሁኚ ማንም ሁን የአንተ qualification ጉዳይ አይደለም። እግዚአብሔር ግን የበቀል ሰራዊት ፈልጓል። የተሃድሶ ሰራዊት ፈልጓል። ኧረ አሜን በሉ እስቲ በደምብ። ስለዚህ ነው አድርጌሃለሁ እያለ ያለው እግዚአብሔር፣ አድርጌሃለሁ። ስለዚህ ሙሴን ተመለሰ። እግዚአብሔር ሌላ መልስ አልሰጠውም። በፈርዖን ላይ አምላክ አድርጌሃለሁ፣ መደረግህን እወቅ፣ አድርጌሃለሁ። ልመና አይደለም የላኩህ፣ ድርድር አይደለም የላኩህ፣ ውይይት አይደለም የላኩህ፣ አምላክ የበላይ አድርጌሃለሁ። ስለዚህ ሂደህ ንገረው፣ እንዲህ በለው፣ እስራኤል በኩር ልጄ ነውና እስራኤልን ባትለቅ በኩርህን እመጣለሁ ብለህ በመቅሰፍት፣ ሃሌሉያ። እስቲ አሜን በሉ በደምብ። ሃሌሉያ። እንዲህ አይነት ከዚህ በኋላ 2015 በየትኛውም አቅጣጫ በምናያቸው ነገሮች ጥግ ይዘን አልቃሾች፣ ተቺዎች፣ አሚዎች፣ ገጣሚዎች ብቻ አንሆንም። በጌታ በኢየሱስ ስም እጆቻችሁን ከፍ አድርጉ። የሚገለበጠው ይገለበጣል። እንዲህ አይነት በክርስቶስ ኢየሱስ ደም የተዋጀ፣ በመንፈስ ቅዱስ የተሞላ፣ በቃሉ ሰይፍ የታጠቀ የነቢያት ሰራዊት እግዚአብሔር አስነስቶ አድርጌያቸዋለሁ ብሏል። ኢየሱስ ያድናል። ሃሌሉያ። በዚህ አግባብ ነው እግዚአብሔር እየተናገረን ያለው። አሁን በጠቅለል ያሉትን በክርስቶስ ያገኘናቸውን የማንነት ደርዞችና ዘርፎች ትንተና ውስጥ አይደለም ያለነው። እግዚአብሔር he wanted to raise a prophetic army። እንዲህ አይነት እንደ ነብዩ ኤርሚያስ በትውልድ መካከል በነገስታት ፊት በኃያላን ፊት የሚቆም፣ ዘመን ባስቆጠሩ ስር በሰደዱ መናፍስታዊ አሰራሮች መካከል ቆሞ የሚነቅል፣ ሃሌሉያ፣ የሚገለብጥ ሰራዊት ፈልጓል። ኢየሱስ ያድናል። እግዚአብሔር አድርጎን ሳለ እግዚአብሔር እንዲያደርግ በሚጠበቅበት ነገር እንዲታማ እኛ ከማንነታችን በታች አንኖርም። እግዚአብሔር አድርጎን ሳለ፣ መፍትሄ አድርጎን ሳለ፣ መልስ አድርጎን ሳለ፣ ነቃይ ገልባጭ አድርጎን ሳለ፣ ሰሪ ተካይ አድርጎን ሳለ፣ ዙሪያችን ያሉት አካላት እግዚአብሔር አላደረገልንም ብለው እንዲያሙት ከማንነታችን በታች ከማንነታችን ውጪ አንመላለስም። ሃሌሉያ ሃሌሉያ። የቤተ ክርስቲያን የቅዱሳን የተሰጣቸውን የማንነት ያለማስተዋል ጉዳይ እንጂ እግዚአብሔር ሁል ጊዜ ለሰው ጥሪ መልስ ይሰጣል። ሃሌሉያ። እንጸልያለን፣ በእግዚአብሔር ፊት እንማልዳለን፣ እናምጣለን። የወኔ ጩኸት አይደለም መደረግ ማለት እንደው ዝም ብሎ የእግዚአብሔርን ሉዓላዊነት ጥግ አስይዞ መወራጨት አይደለም። በእግዚአብሔር ፊት አድርገህናል ብለን ይነቀል ብለን በምጥ ስንቆም፣ በምልጃ ስንቆም፣ በትንቢት አዋጅ ስንቆም እግዚአብሔር ዓይናችን እያየ የዓመታት የሺህ ዓመታት ስር የሰደዱ የምድራችንን አረሞች ነቅሎ ይጥላቸዋል። ሃሌሉያ ሃሌሉያ። I resolved in my spirit፣ በመንፈሴ ከእግዚአብሔር ጋር የቆረጥኩበት አንድ ነገር አለ። ለልጆቼና ለልጅ ልጆቼ እንደዚህ አይነት ቤተ ክርስቲያን፣ እንደዚህ አይነት ምድርና ዘመን አላወርስም ብያለሁ። ከኔ ጋር አላወርስም የሚል ማን ነው? ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ እውነት ላይ የተተከለች፣ አሜን አሜን በሉ እስቲ በደምብ። ኢየሱስ ያድናል። ሃሌሉያ። በእግዚአብሔር ሉዓላዊነት የተሞላች፣ የክርስቶስ ኢየሱስ ወንጌል በትውልድ ልብ ላይ የሰለጠነባትን ዘመንና ትውልድ አስረክበን እንሄዳለን። እኛ የምንኖርባት ምድርና ዘመን ከአባቶቻችን የወረስነው ብቻ አይደለም፣ ከልጆቻችን የተዋስነው ነው። ከልጆቻችን የተዋስናትን ምድር በትክክል አድርገን የተሰጠንን የተደረግነውን ማንነት እንደተደረግነው ማንነት አድርገን ነው የምናልፈው። ኢየሱስ ያድናል። ኢየሱስ ያድናል። እንግዲህ ሰሞኑን ይሄ የትንቢታዊ ትውልድ ትንቢታዊ ሰራዊት ተግባሮች ልክ በኤርሚያስ ሕይወት እንዳየኑ ምንድናቸው በሚለው ብዙ ነገር አይተናል። ዛሬ አንድ ነገር እንዳደረገን እንድናውቅ በዚሁ የማንነት ስጦታ ይዘት ውስጥ አንድ በጣም ወሳኝና አስፈላጊ ነገር እንዳደረገን እንድናምን የእግዚአብሔርን ቃል አካፍላችኋለሁ። እምነት ከመስማት መስማትም ከእግዚአብሔር ቃል ነውና። ኤርምያስ 6:27 እንዲህ ይላል የእግዚአብሔር ቃል፣ መንገዳቸውን እንድታውቅና እንድትፈትን፣ ሃሌሉያ፣ መንገዳቸውን እንድታውቅና እንድትፈትን። አሁንም ለኤርምያስ ነው የሚለው እግዚአብሔር። ያንን የማንነት ስጦታ ይዘት፣ የተግባር ይዘት አሁንም እየተነተነ፣ ትላንት ትነቅላለህ ታፈርሳለህ እንዳለው አሁን ደግሞ አለው፣ መንገዳቸውን እንድታውቅና እንድትፈትን በሕዝቤ መካከል ፈታኝ አድርጌሃለሁ። ሃሌሉያ። መንገዳቸውን እንድታውቅና እንድትፈትን በሕዝቤ መካከል ፈታኝ አድርጌሃለሁ። በአዲሱ መደበኛ ትርጉም ትንሽ ፈታ ያደርገዋል ቃሉ። ቁጥር 27 ኤርምያስ 6፣ ብረት እንደሚፈተን የሕዝቤን መንገድ አካሄዳቸውንም እንድትፈትን አንተን ፈታኝ አድርጌሃለሁ። ለምንድን ነው እንዲህ አይነት የማንነት ስጦታ በነቢዩ በኤርምያስ ላይ እግዚአብሔር በዚያ ሕዝብ መካከል ያስቀመጠው? ለምንድን ነው እግዚአብሔር ፈታኝ አድርጌሃለሁ? ይሄ የቃሉ ሐሳብ መቼም በአዲሱ መደበኛ ትርጉም በተለይ በጥሩ ተፍታቶ ቀርቧልና እንደው ትንሽ ማብራሪያ ለመስጠት ምንድን ነው የተቀላቀሉ፣ ይሄ አሁን ብረት እንደሚፈትን የሕዝቤን መንገድ አካሄዳቸውን እንድትፈትን አንተን ፈታኝ አድርጌሃለሁ የሚለው ቃል ሐሳቡ ምንድን ነው? ልክ አንድ ድንጋይ ወይም አንድ ሚኒራል ይዛችሁ መጥታችሁ አንድ ብረት የሚፈትን ሰው ወይም ብረት የሚያጠራ ሰው የዚያን ያመጣችሁትን ድንጋይ ወይም ብረት የከበሩ ድንጋይ ይዘትና ያልሆነውን ነገር፣ ይሄ ቅይጡንና ዋናውን ነገር፣ ለምሳሌ ወርቅ በካራት ይመዘናል። ለምንድን ነው 18 ካራትና 24 ካራት በምንድን ነው የሚለየው? ሁለቱም ወርቅ ናቸው። 18 እና 24 ካራት የሚለየው እኮ ውስጣቸው ያለው የጥራት ይዘት ነው። 24ቱ የበለጠ የጠራ ነው። ይሄ ኦሩ ከቅይጥ ነገር የጠራ ነው። 18ቱ ደግሞ ትንሽ የጠራ ነው። የአጠራር ሂደት አለው እና ያንን ጥራት የሚወስን፣ ያንን ጥራት የሚሰራ፣ ያንን ነገር የሚለይ ነው ይሄ ፈታኝ አንጣሪ የሚባል፣ ይሄኛው ቃል የሚለው ብረት እንደሚፈትን የሚባለው። እግዚአብሔር ዛሬ በትውልዱ መካከል ይሄ ቃል እንደሚናገር የሕዝቡን መንገድ አካሄዳቸውንም እንዲፈትን፣ የተቀላቀለውን የተሸቀጠውን እንዲለይ ፈታኝ አድርጎ ሊያስነሳን የፈለገበት ምክንያት አለ። መጽሐፍ ቅዱሳችን ሲናገር ለምንድን ነው እግዚአብሔር መንገዳቸውን እንድታውቅና እንድትፈትን የሕዝቤን አካሄድ የሕዝቤን መንገድ አካሄዳቸውን እንድፈትን ያለው? ምክንያቱም ዛሬ እኮ ወገኖቼ ከሕይወታችን ጀምሮ በምድራችን በዘመናችን የምናያቸው ውድቀቶች ሁሉ ምንጫቸው የሰው ልጆች መንገድ መበላሸት እንደሆነ የእግዚአብሔር ቃል ዘፍጥረት ምዕራፍ 6 ቁጥር 11 ከመጀመሪያው የውሃ ጥፋት በፊት እግዚአብሔርን ለዚያ ማጥፋት ለዚያ ፍርድ ያንቀሳቀሰው ነገር ሲናገር ዘፍጥረት 6:11 ላይ ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። ምን አበላሻት? ምን ግፍን ሞላት? What was the root cause? እግዚአብሔርም ምድርን አየ፣ እነሆም ተበላሸች። ለምን? ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር። ዛሬ በህይወታችን በግል ህይወታችንም ይሁን በዙሪያችን በቤተሰብ በማህበረሰብ በአገርና በዘመን ደረጃ የምናየው የምድር መበላሸት፣ ግፍን መሞላት፣ ጥፋትን መሞላት ምንጩ የመንገድ መበላሸት ነው። የተበላሸውን መንገድ ግን ማን ፈትኖ ይለይ? ማን ደፍሮ የተበላሸውን የተበላሸ ይበል? ማን የወርቁን ጥራት ይለይ? ማን ትክክለኛውን መንገድ ትክክለኛው ካልሆነ መንገድ ይለይ? እግዚአብሔር ዘመንን፣ ህይወትን፣ ቤተሰብን፣ ትውልድን፣ አገርን፣ ዘመንን እያጠፋ ያለውን ቅይጥ መንገድ አጥርቶ የቀናውን መንገድ የሚያውጅና የሚገልጥ እግዚአብሔር የተመሰገነ ይሁን። ፈታኝ አድርጎናል። እጆቻችሁን ከፍ አድርጎ አድርጎናል። ፈታኝ አድርጎናል። ኢየሱስ ያድናል። ኤርሚያስ ቅድም እንደነገርኳችሁ ነው፣ የ qualification ጉዳይ አይደለም፣ በእግዚአብሔር የመደረግ ጉዳይ ነው። በምትንቀሳቀሱበት የህይወት ሩጫ ክልል ሁሉ እግዚአብሔር ፈታኝ ያደርጋችኋል። እናንተ በምትገቡበት፣ በምትመላለሱበት፣ በምትወጡበት፣ በምትገቡበት እንቅስቃሴ ሁሉ እዚያ ስፍራ ላለው አካሄድና አረማመድ እግዚአብሔር መልካሙን ከመጥፎ፣ በጎውን በጎ ካልሆነው የሚለይ መንፈስ፣ ጥበብ፣ ማስተዋል፣ ህልውና በእናንተ ላይ አድርጓል። ክብር ለኢየሱስ ይሁን። ከዚህ የተነሳ ቤተሰብ አይበላሽም። ከዚህ የተነሳ የምትሰራበት ቦታ ማጥራት ትጀምራለህ። ትውልድህን ማጥራት፣ ቤተ ክርስቲያንን ማጥራት ትጀምራለህ። ክብር ለኢየሱስ ይሁን። ዛሬ ከመንገድ መበላሸት የተነሳ፣ ከመንገድ መቀየጥ፣ actually ተመልከቱት። ይሄ የእግዚአብሔር ቃል ጠቅለል አድርጎ ሲናገረው ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር ይላል። የተቀየጠ ነገር አለ፣ የተቀላቀለ ነገር አለ። ያ ቅይጥ አካሄድ፣ ያ የተቀላቀለ አካሄድ ነው ለምድር ጥፋት በግፍ መሞላት ምክንያት የሆነው። እና የዚህ የመንገድ መበላሸት ተግባራዊ ገጽታውን ከፍ ብሎ ይነግረናል። ምንድን ነው የሆነው? እግዚአብሔር እንዲህ ሊቆጣ፣ መንገድ ተበላሽቷል፣ በሰው ልጆች መካከል የሰው ልጅ መንገድ አበላሽቷል ብሎ ሊቆጣ እግዚአብሔር የቀሰቀሰው ነገር ምንድን ነው? የመንገድ መበላሸቱ ማሳያ ተግባር ምንድን ነው? ተመልከቱ። ዘፍጥረት 6:2 ላይ ከፍ ብሎ እንዲህ አለ፣ የእግዚአብሔርም ልጆች የሰውን ሴት ልጆች መልካሞች እንደሆኑ አዩ። ከዚያስ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። ከዛ ወዲያው እግዚአብሔር እንዲህ አለ፣ እንግዲህ ከዚህ በኋላ መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና። ቀጥሎ ያለው ቁጥር 3 ላይ ይሄን እንዲናገርና ለቁጣ እንዲቀሰቀስ ያደረገው ከላይ ያለው ግብር ነው። እዚህ ላይ ያለውን ቃል የተለያዩ አተረጓጎሞች አሉ፣ በተለያየ school of thought። እዛ ግንዛቤ ውስጥ፣ እዛ ድርድር ውስጥ አልገባም፣ እዛ ክርክር ውስጥም አልገባም። እዚህ ላይ የእግዚአብሔር ልጆች የተባሉት ማን ናቸው? የሰው ልጆች የተባሉት ማን ናቸው የሚባሉ ብዙ ነገሮች አሉ። አንዳንዶቹ የእግዚአብሔር ልጅ የተባሉት ከሴት ዘር የተወለዱት ናቸው። የሰው ልጆች የተባሉት የቃየል ዘር ናቸው። ሌሎችም አንዳንዶቹ መላእክትም የእግዚአብሔር ልጆች የሚባሉ ፍጥረታትም ነበሩ። ብዙ አይነት አተረጓጎም፣ እሱን እንተወውና ለዚያ አሁን ግን የእግዚአብሔር ልጆች ሲባል ማን ይታያችኋል? ንገሩኝ። እሱን ተዉት፣ ይሄን ተዉትና በዚህ ቃል ውስጥ ያለውን ትንቢታዊ ትርጉም ስታዩት የእግዚአብሔር ልጅ ሲባል ማን ነው የሚታይ? የእግዚአብሔር ልጆች ሲባል ማን ነው የሚታያችሁ? ንገሩኝ፣ ንገሩኛ። ማን ነው የእግዚአብሔር ልጅ የሚሆነው? እንዴት ነው የእግዚአብሔር ልጅ የሚሆነው? ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል። ለተቀበሉት ግን በስሙ ሊያመኑት የእግዚአብሔር ልጆች የሆኑ ዘንድ። ስለዚህ በዚህ ድምታ እንየው የእግዚአብሔር ልጆች። ከዚያስ የምድር ሴት ልጆች ይላል የእግዚአብሔር ቃል፣ የሰውም ሴት ልጆች መልካሞች እንደሆኑ አዩ ይላል። የሰው ልጆች የሚላቸው ደግሞ በክርስቶስ ኢየሱስ ያላመኑ፣ ከወንድ ፈቃድ ከሴት የተወለዱ ብቻ፣ ዳግም ልደት ያላገኙ፣ በክርስቶስ በማመን አዲስ ፍጥረት ያልሆኑትን ማለት ነው። አይደለም ወይ? አሁን እዚህ ላይ በእኛ አውድ ስንመለከተው መንገድ የተቀየጠው የቱ ጋር ነው? የእግዚአብሔር ልጆች ያለውን የቃሉንና የመንፈሱን መንገድ ከሰው ልጆች መንገድ ጋር ቀይጠን የሄድንበት አካሄድ በህይወት፣ በቤተ ክርስቲያን፣ በትዳር፣ በኑሮ፣ በአገልግሎት፣ በአመራር፣ በሁሉ አቅጣጫ የእግዚአብሔር ልጆች የተሰጠንን ሰማያዊ መንገድ ከሰው ልጆች ምድራዊ መንገድ ጋር ቀይጠን የሄድንባቸው አረማመድ ለቤተ ክርስቲያን ዝቅጠት፣ ለምድር ውድቀት እና በግፍ መሞላት ምክንያት ሆኗል። ታዲያ ማን ይለያቸው? የእነዚህን መንገድ ቅይጦች ማን ይለያቸው? እንዴት ይለዩ? ይሄ ከተለየ እኮ በትውልድ መካከል የእግዚአብሔር ሕሊና ሆነን ከተገለጥን እኮ ምድር ከተበላሸችበት ነገር ነፃ ትወጣለች። ክብር ለኢየሱስ። ሃሌሉያ። አንዳንድ ጊዜ የቅይጡ ምክንያት ስትመለከቱ፣ ውጤት ስትመለከቱ ምን ይላል? ተመልከቱ ቁጥር 4 ላይ የእግዚአብሔር ልጆች የሰው ልጆች መልካም እንደሆኑ አዩ፣ ከመረጧቸው ሙሉ ሚስቶች ለራሳቸው ወሰዱ። ቁጥር 4 ላይ በእነዚህም ወራት ኒፊሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴት ልጆች ባገቡ ጊዜ ልጆቹን ወለዱላቸው። እነሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። አንዳንድ ጊዜ እኮ መንገድ ስንቀይጥ የሚወለደው ነገር እኮ ውጤታማ ይሆናል፣ ኃያል ይሆናል፣ ስመጥር ይሆናል። ነገር ግን እነዚህ ኒፊሊም የተባሉት የተገለጡት ግን የእግዚአብሔር ስም ተሳዳቢ፣ የእስራኤል አስጨናቂ ጎልያዶች ሆነው ነው የተገለጡት። ነገር ግን የተቀየጠው መንገድ ፍሬው face value ሲታይ፣ ለዚህ እኮ ነው በሰው ፊት መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ምንድን ነው ይላል? ሞት ነው። ዛሬ መልካም ትመስለናለች መንገድ ተቀይጦ፣ የእግዚአብሔር የሰማዩ መንገድ የሰው ልጆች የምድሩን መንገድ ቀያይጠን ጥሩ አገልግሎት ለማገልገል፣ ጥሩ አመራር ለመስጠት፣ ጥሩ ትዳር ለመገንባት፣ ጥሩ ቤተሰብ ለማሳደግ፣ ጥሩ ኑሮ ለመኖር፣ በሁሉ አቅጣጫ የሰማይና የምድር መንገድ የተቀየጠበት ነገር አንዳንዴ ስመጥር የሆነ ኃያል የሆነ ነገር ይወለድልን ይሆናል። ያ የተወለደው ነገር ግን እንደነ ጎልያድ፣ እንደነዚያ ኔፍሊሞች። የቱ ጋ ነው ኔፊሊም በጎ ስራ ሰርተው ያያችሁት? እነዚህ ኃያላን ከሰው ቁመት በላይ ቁመታቸው፣ ጣቶቻቸው እንዲሆኑት ሁሉ የእስራኤል ሕዝብ አስጨናቂ፣ የእግዚአብሔር ስድብና ኪዳን፣ የእግዚአብሔር ስምና ኪዳን ተሳዳቢዎች ናቸው። ዛሬም በዚህ ቅይጥ መንገድ የተወለዱ ነገሮች ለትውልድ ጠንቅ ሆነዋል። ለቤተ ክርስቲያን ውድቀት ሆነዋል። ለምድር ግፍ መሞላት ሆነዋል። በጌታ በኢየሱስ ስም ይሄን መቀላቀልና መቀየጥ የሚለይ፣ ኧረ አሜን በሉ እስቲ በደንብ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። የሚለይ እና ያልጠራውን ከጠራው፣ ወርቁን ከተራው ብረትና አፈር የሚለይ መንፈስ፣ ቅባት፣ አቅም እግዚአብሔር ሰጥቶ እንዲህ አድርጎሃል። እጆች ከፍ ይበሉ። አድርጎኛል በሉ እስቲ። አይሰማም። አድርጎኛል በሉ እስቲ። እንደገና፣ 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 እንደገና። ሃሌሉያ። እጆቻችሁን ከፍ አድርጉና ፈታኝ አድርጎኛል በሉ እስቲ። ወርቁን ፈታኝ አድርጎኛል። ሃሌሉያ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ለምድር መበላሸት በሉ፣ በግፍ መሞላት፣ የሰማይና የምድሩ የተቀላቀሉበትን መንገድ ለማጥራት፣ ንጹሑን ለማወጅ፣ አረሙን ለማስወገድ እግዚአብሔር ፈታኝ አድርጌሃለሁ ብሎኛል በሉ። ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ዛሬም ውጤት ተኮር በሚል አካሄድ የሰማይና የምድር ነገሮችን ተቀላቅለው የእግዚአብሔር ልጆችና የሰው ልጆች ተጋብተው አጋብተን የምናስወልዳቸው፣ የሰማይ መንገድና የምድር መንገድ አጋብተን የምናስወልዳቸው ኒፊሊሞች ሲታዩ ግዙፍ ይመስላሉ። ስመጥርም ናቸው ይላል በድሮ ዘመን። በቃ ግዙፍ ናቸው። ምክንያቱም we are always into sizes። ከመጠን ጋር ነው ነፍሳችን የተያዘችው። እግዚአብሔር ግን የተያዘው ክርስቶስን ከመምሰል ጋር ነው። እስቲ አሜን በሉ በደንብ። ሃሌሉያ። መጨረሻውን ስትመለከቱ እኮ ያ ታናሽ በእግዚአብሔር የተቀባው፣ በእግዚአብሔር የተለየው ዳዊት ይሄንን ኔፊሊም በአንድ ጠጠር ዘረረው። ክብር ለኢየሱስ ይሁን። ኃይል ያለው የጡንቻ ብዛት ላይ ሳይሆን ኃይል ያለው በእግዚአብሔር በመታመን ላይ ነው። ዳዊት ጡንቻ አልነበረውም። ዳዊት ሰይፍ አልነበረውም። ዳዊት ጦር አልነበረውም። ዳዊት ግን ከየትኛውም የጦር ዕቃ የሚበልጥ በአምላኩ ያለ ጠንካራ እምነት ነበረው። ሃሌሉያ። ያዕቆብ ሲገስጽ አታውቁም ምን አለ? በዚህ ምድር ድሆች የሆኑትን በእምነት ባለጠጎች እንዲሆኑ አላደረጋቸውምን? ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ድሆች ሳለን ብዙዎችን ባለጠጋ እናደርጋለን። ምክንያቱም the power of faith in God። ኢየሱስ ያድናል። ኢየሱስ ያድናል። ዛሬ እግዚአብሔር የተቀየጠውን የሚያጠራ፣ የተቀላቀለውን የሚያጠራ፣ የንጹሑ መንገድ አዋጅ ነጋሪ አድርጌሃለሁ፣ አድርጌሃለሁ። ይሄ ከየትኛውም ተቋም የሚሰጥ የደረጃ መዳቢነት ስልጣን አይደለም። ከሰማይ፣ ከሰማይ፣ ከሰማይ አንቺ ትናገሪያለሽ፣ አንተ ትናገራለህ። በእግዚአብሔር በውስጥ ያስቀመጠውን ሐሳብና ቃል ታወጣለህ። በዚያ ጊዜ የተቀየጡ መንገዶች ይለያሉ። መንገድ ሁል ጊዜ እነዚህም ሰዎች እኮ መልካም የሰው ሴት ልጆች መልካም እንደሆኑ አዩ። የሰው መንገድ፣ የምድሩ መንገድ መልካም እንደሚሆን እናየዋለን። መልካም እንደሆነ እናየውና እንጋባዋለን። እንዳሰብኑም ደግሞ ኃያላን ይወለዳሉ። ኃያላን ሲወለዱ ለምድር እድገት እንጂ ጥፋት የሚሆኑ አይመስለንም። At the end of the day ግን የእግዚአብሔር ቁጣ ምክንያት፣ የእስራኤል ስድብ ምክንያት፣ የእግዚአብሔር ኪዳን መናቅ ምክንያት ይሆናሉ። ሃሌሉያ። እስቲ አሜን በሉ በደንብ። ኢየሱስ ያድናል። ማን ነው ዛሬ እኔ ብላችሁ የእግዚአብሔር ቃል እንደሚናገር አንድ መልእክት ይዤ ነው የመጣሁት። ከሰማይ መልእክት ይዤ ነው የመጣሁት። እግዚአብሔር ዛሬ ዝማሪያችሁ ፈታኝ ይሆናል። የሚሰጣችሁ ቅኔ እግዚአብሔር፣ ሃሌሉያ፣ የተቀየጠውን ነገር የሚያጠራ፣ አሜን። የምድሩና የሰማዩ መንገድ ተቀላቅሎ ከባድ የካሴት ሽያጭ ሊያመጣ ይችላል። ነገር ግን የምድሩና የሰማዩን የሚለይ ነገር ከአንተ ሲወጣ ያን ጊዜ በተቀየጠው መንገድ ለመሄድ ሰው ያፍራል። ምክንያቱም you have become the conscience of the nation። ህሊና ሆናል። በምታወራው፣ በምትናገረው፣ በምትኖረው በምትዘምረው፣ በምትጸልየው፣ በምትሰብከው፣ በምታረጋቸው የትኛውም ጉዳዮች፣ በቤተ ክርስቲያን ተግባር ብቻ አይደለም። እንዲህ አይነት አድርጌሃለሁ ነው የሚለው እግዚአብሔር። ሃሌሉያ። በነገስታት ፊት እግዚአብሔር ድምፅ ይሰጣችኋል። ኧረ አሜን። አንዳንዶቻችሁ በጣም የሆነ too good to be true አይነት ፊት ነው የምታሳየው። ይሄ እውነት ለመሆን እውነት አይደለም የሚል ፊት ነው የሚታይ። እኔ በጌታ ስም ልንገራችሁ፣ እንደ እግዚአብሔር ነቢይ እነግራችኋለሁ። እግዚአብሔር ዛሬ ከሚያምኑ አንድም ሁለትም ይሁን ነፍሱ ተከፍቶ ማስተዋሉ ተረድቶ አሜን ለሚለው እግዚአብሔር እንዲህ ያደርግሃል፣ ያደርግሃል፣ ያደርግሃል። ሰዎች የቀየጡትን ነገር አጥርቶ የሚያወጣ የለይነት እሳት በአንተ ውስጥ ይገባል። ያ ወርቅ ፈታኝ ሰው እኮ አቅሙ ያለው እሳቱ ላይ ነው። በአይኑ አይደለም አይቶ የሚያደርገው፣ እሳቱ ውስጥ ሲያስገባው የእሳቱን መጠን እየጨመረ እየጨመረ በአንተ ውስጥ ያለው የሚጨምር የእግዚአብሔር መንፈስ እሳት፣ የቃሉ እሳት፣ ሃሌሉያ፣ ኢየሱስ ያድናል። በሕይወት የሚሰራው የእግዚአብሔር እሳት እነዚህን ነገሮች መለየት ይጀምራል። ዛሬ ትውልድ ወገኖቼ፣ ዛሬ ትውልድ በተቀየጠ መንገድ ጉዞ ወደ ሲኦል እየነጎደ እኮ ነው። ወደ ጥፋት። ለሰው መልካም የምትመስል መንገድ አለች። ፈታኝ በሌለበት የመንገድ ክፉነት obvious አይደለም፣ ግልጥ አይደለም። ለሰው መልካም የምትመስል መንገድ አለ። የእግዚአብሔር ልጆች የሚባሉት የሰው ሴት ልጆች መልካም እንደሆኑ አዩ። ነገር ግን መልካም አልነበረም እኮ። ያ ቅይጥ ያመጣው ነገር የምድር መጥፋት ነው። ብዙ ነገሮች ነው የተከሰተው። አለፈታኝ መንገድ አይጠራም። ምክንያቱም ለሰው መልካም ትመስላለች መንገዷ፣ ፍጻሜዋ ግን ምንድን ነው ይላል? ሞት ነው ይላል። ለዚህ ነው እግዚአብሔር ወደ ሞት የሚነዱትን አድን። ቆይ እንትን ቆይ፣ ወደ ሞት የሚነዱትን እኮ ወደ ሞት እንደሚነዱ አይመስላቸውም። መንገዱን ስታዩት በቀይ ምንጣፍ፣ መንገዱን ስታዩት በብዙ ነገር እና ይሄ የቀይ ምንጣፍ መንገድ መቼም ሞት አያደርሰኝም በሚል ሰዋዊ ግን አንተ ግን መተህ፣ ሃሌሉያ፣ የፍጻሜውን ከመጀመሪያው ታሳያቸዋለህ። የዚህ መንገድ ፍጻሜ፣ ምክንያቱም እግዚአብሔር በአንተ የሚያስቀምጠው የብርሃን መንፈስ፣ በአንተ የሚያስቀምጠው የማጥራት እሳት የጉዟቸውን ፍጻሜ ዛሬ እንዲያዩ ታደርጋለህ። ነገስታት መንገድ ያስተካክላሉ። ኃያላን ጎዳና ያስተካክላሉ። ኧረ አሜን በሉ እስቲ በደምብ። የተቀየጠው ነገር ይጠራል እግዚአብሔር። አሜን። ይሄ ታዲያ በ academic authority አይደለም። ይሄ በ theology PhD ወይም በምናምን PhD አይደለም። ይሄ የሚመጣው እግዚአብሔር አድርጌሃለሁ ሲል ነው። ኤርሚያስ ምንም የማላቅ፣ መናገር የማልችል ብላቴና አትበል አለው። አድርጌሃለሁ። እግዚአብሔር ካደረገ የትኛውም accreditation አያስፈልግህም። ዛሬ እግዚአብሔር እማደርገው ሰው ፈልጋለሁ ይላል። እጁን አንስቶ አሜን የሚል ማን ነው? አሜን የሚል እጆቻችሁን ከፍ አድርጉ። እቀበልሃለሁ፣ ዛሬ እቀበልሃለሁ፣ እቀበልሃለሁ፣ እቀበልሃለሁ። ሃሌሉያ። አንዳንዴ አይደለም ውጩ ልጆቻችን የሚሄዱበት መንገድ ከሰማይና ከምድር ተቀይጦ ወደ ሞት ሲሄዱ እንኳን አናውቅም እኮ። እነሱ ውስጥ ያለው እንኳን መንገድ ለመለየት አቅም የለንም። ዛሬ ግን ልጆችህን፣ ሃሌሉያ፣ ልጆችህን ስትመራ ከተሰጠ ነገር አንጻር፣ ሃሌሉያ፣ ያ እሳት እያጠራ ነገሩን እያጠፋ በቅን ጎዳና፣ ለህይወት በሆነ ጎዳና፣ ፍጻሜ ባለው ጎዳና እንዲመሩ የሚያደርግ አቅም እግዚአብሔር ይጨምራል። ይሄን የማንነት ስጦታ እግዚአብሔር ያደርጋል። ይሄ ሰራዊት ሲነሳ ትውልድ ምድር ከግፍ ታርፋለች። ትውልድ ከጥፋት ታርፋለች። የእግዚአብሔር ቁጣ ይበርዳል። ክብር ለኢየሱስ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ኤርሚያስ ይሄንን ሚናውን ሲጫወት ጨርሻለሁ። ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ ምን አለ? እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ አለ። በመንገድ ላይ ቁሙ አላቸው እስራኤላውያንን፣ ነገስታቱን፣ ካህናቱን። ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ። ሃሌሉያ። ቁሙ መንገድ ላይ፣ አሁን ያላችሁበት መንገድ ላይ ቁሙ። እየፈተነ ነው። ትክክል አይደለም። የሞት መንገድ ነው። የምርኮ መንገድ ነው። የጥፋት መንገድ ነው። ቁሙ። የቀደመችውን መንገድ፣ ትክክለኛዋን መንገድ ጠይቁ። መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ። ሃሌሉያ። የቅይጥ መንገድ ውጤት ኃያልና ስመጥር ነገር መውለድ ይሆናል። የቅኗ መንገድ ውጤት ግን ለነፍሳችሁ እረፍት ታገኛላችሁ። እስቲ አሜን በሉ በደም። ወገኖቼ፣ ከነፍስ እረፍት በላይ፣ ምን ነገር አለ? ምን ነገር አለ? ሰው በዚህ ቅይጥ መንገድ ታላላቅ ነገር ወልዶና ተወልዶለት አለ ነፍስ ረፍት ዘመኑን ቢፈጅ ትርፉ የቱ ጋ ነው? የነፍስ ረፍት። ሃሌሉያ። ስለ ዘለዓለምህ አትጨነቅም። ነፍስህ በአምላኳ አጀንዳ ላይ እየተራመደች እንደሆነች አውቀህ በሕይወትህ ሩጫና እርምጃ አርፈሃል። ሃሌሉያ። ማንንም ለመምሰል አትሞክርም። ማንንም ለመብለጥ አትሮጥም። ሃሌሉያ። ነፍስህ አርፋለች። እግዚአብሔር የሰጠህን ጎዳና እንደያዝክ ነፍስህ አርፋለች። ኢየሱስ ያድናል። ኢየሱስ ያድናል። አይደለም ውጫዊ ነገርህ ቢጎድል ነፍስህ አርፋለች። ባረፈች ነፍስህ ደግሞ ርስትህ ላይ ትገባለህ። እንደ ተራበ አይቶ ሰይጣን ቀረበውና እችን ድንጋይ ዳቦ አድርግ ሲለው በዚህ ስሌት አልገባም፣ እኔ እኮ ውስጤ አርፏል። ረሃብ የነፍሴን ጉዞ ጎዳና አይቃኘውም። I am set። ኢየሱስ ያድናል። እጆች ከፍ ይበል። ዛሬ የምንጓጓላቸው ኔፊሊሞች ተወልደው እጃችን ቢገቡ የጎን ውጋት ነው የሚሆኑብን። ዋናው ነገር የነፍስ ረፍት ነው። ነፍስህ ካረፈች በኋላ ሃሌሉያ፣ ሌላው ነገር ሁሉ ተጨማሪ ነው። ነፍስ የሚያሳርፈውን አግኝተሃል። በቀናው መንገድ በክርስቶስ ኢየሱስ ሕይወትና እውነት ውስጥ እየተራመድክ ሃሌሉያ። የስኬት ቁንጮ የነፍስ ረፍት ነው። ለዚህ ነው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ ለነፍሳችሁም ረፍት ታገኛል። The ultimate promise of coming to Christ የነፍስ ረፍት። ነፍስህ እረፍት ስትነሳ እረፍት ትነሳለህ። ነፍስህ እረፍት ስትነሳ ትውልድ እረፍት ትነሳለህ። ቤትህን እረፍት ትነሳለህ። በቀናው መንገድ ሄደህ ስትደርስ ግን የነፍስ እረፍት ይሆንልሃል። ገና ከመንገዱ ኢየሱስ ያድናል። የቅይጡ መንገድ ውጤት ኒፊሊም ነው። የቅኗ መንገድ ውጤት የነፍስ እረፍት ነው። ሃሌሉያ አሜን። በመጨረሻ ዘመናችሁ የመጨረሻ እስትንፋሳችሁ ስትወጣ፣ አይናችሁ ስትዘጋ የመጨረሻ ቃላችሁ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብቻ የሚሆንበት የነፍስ እረፍት ከፍታ ላይ ትወጡ ዘንድ እግዚአብሔር መንገዳችሁን ያቀናል። የቁጭት ድምፅ አታዋጡ። ምነው በነበረ በሆንኩ ባደረግኩት የሚል የቁጭት ድምፅ አይወጣም። መንገድህ የቀና ነውና በፍጻሜ የሚወጣው የመጨረሻ እስትንፋስ ድምፅ እጆቻችሁን ከፍ አድርጉና እግዚአብሔር ይመስገን ይሆናል በሉ እስቲ። ሃሌሉያ ሃሌሉያ። ወደዚህ ፍጻሜ እንዲደርስ ነው ትውልድ ከተቀየጠው መንገድ እንዲጠራ እግዚአብሔር ይህን ያደረገው። ሃሌሉያ አሜን። እግዚአብሔር እንደዚህ ይላል በቃሉ። ሃሌሉያ። ብረት እንደሚፈተን የሕዝቤን መንገድ አካሄዳቸውንም እንድትፈትን አንተን ፈታኝ አድርጌሃለሁ። ቅይጡን እንድትለይ። ምክንያቱም ጥፋታችን እሱ ነው። ሲጀምርም መጀመሪያም የተሰጠን መለኮታዊ ምክር ይሄ ነው። በገነት ዛፍ ካለ ሁሉ ብላ፣ መልካምና ክፉ ከምታሳውቀው ዛፍ አትብላ፣ እሷን በበላ ቀን ሞትን ትሞታለህ። እሱ የፍጥረት ንድፍ እያለ አሁንም እየቀየጠ ሞትን ህይወት ላይ ሞትን ቤተክርስቲያን ላይ ሞትን ትውልድ ላይ እያመጣ ግን ማን ይለይ? የዚያችንም የምታምር የሰው analysis ሔዋን ቀርባ ዛፏን ስታያት እኮ ለማየት ያማረች፣ ለመብላት የምትጣፍጥ፣ ለእውቀት የምትሆን የሰው ግንዛቤ እኮ ለዛ ቅይጥ መንገድ እንዲህ ነው። በሰው ፊት መልካም የምትመስል መንገድ አለች። ያን የሚለየው ማን ነው? እግዚአብሔር። እግዚአብሔር ቀድሞ ተናገረ። የእግዚአብሔር ድምፅ ነው የፈተነው። ይሄ ሞት አለበት ያለው። ያን እኮ የዘፍጥረት የመልካምና ክፉ ዛፍን የምትለየዋ የሞት ይዘት እንዳላት የምታጠሯ ድምፅ እናንተ ላይ ትመጣለች እያለ እኮ ነው እግዚአብሔር። ትውልድን የምታተርፉበት ኢየሱስ ያድናል። ፈታኝ አድርጌሃለሁ። ሃሌሉያ። መጽሐፍ ነህሚያ ላይ ነህሚያ ቅጥሩን ሁሉ ጨርሶ በእዝራ ደግሞ ቤተ መቅደስ ሁሉ ተጨርሶ የቤተ መቅደስ ስርዓት ተጀምሮ ቅጥሩ ሲመረቅ ነህሚያ ምዕራፍ 13 ላይ የእግዚአብሔር የሕግ መጽሐፍ ሲነበብ ከተነበበው የእግዚአብሔር መጽሐፍ ውስጥ የተቀየጠው ነገር ታየው ለነህምያ። ዛሬም በጌታ በኢየሱስ ስም በቃሉ እውነት ስልጣን ኃይል፣ በመንፈስ ቅዱስ ብርሃን ጉልበት በትውልድ መካከል የተቀየጠውን የሚለይ አቅም በአንቺ ላይ ይመጣል፣ በአንተ ላይ ይመጣል። እኔ መናገር አላውቅም ገና ብላቴና ነኝ አትበል ብሏል እግዚአብሔር። ዛሬ አንድ እጩ ያገኛሉ እግዚአብሔር። አንድ እጩ እጁን ከፍ ያድርግ። አንድ እጩ I don't know በ ministry ም እግዚአብሔር እንደሚያሰማራችሁ እንዳሰማራችሁ፣ ነገር ግን እግዚአብሔር ትውልድን ከሞት ምድርን ከግፍ የምትታደጉበት፣ አሜን በሉ እስቲ በደምብ፣ ቅይጥን የሚለይ ቅባት እሳት በላያችሁ ላይ ዛሬ ጨምሮ አድርጎ ያስነሳችኋል። ሃሌሉያ ሃሌሉያ። የእግዚአብሔር ቃል ሲናገር ነህምያ ምዕራፍ 13 ቁጥር 3 ላይ ምን አለ? ሕጉንም በሰሙ ጊዜ ድብልቅን ሕዝብ ሁሉ ከእስራኤል ለዩ። ሕዝብ ተደባልቋል። ባህል ተደባልቋል። Culture ተደባልቋል። የሰማዩና የምድሩ፣ አንዳንዴ የምድሩ ከመለመዱ የተነሳ የሰማይ እስኪመስል ድረስ ሰው ፈትኖ የሚለይለት አጥቷል። ያብለጨለጨ ሁሉ ወርቅ እስኪመስለው ድረስ፣ ተአምር ሁሉ የእግዚአብሔር እጅ እስኪመስለው ድረስ፣ ድምፅ ሁሉ የመንፈስ ቅዱስ እስኪመስለው ድረስ every glittering thing የሚያብለጨልጨው ሁሉ ወርቅ መስሎታል። ማን ይፈትንለት? አንተ ላይ ዛሬ ያ ስልጣን ያርፋል፣ ያ ቅባት ያልፋል። ግዳጅ ስድብ እኮ አይደለም፣ ክርክር አይደለም። አንተ አንድ ነገር ትናገራለህ። አንተ የእግዚአብሔርን ሐሳብ ትናገራለህ። አንተ አንድ ቅኔ ትቀኛለህ። ከዚያ በኋላ የተቀየጠው ነገር ይለይለታል። አሁን ተለይቶለታል። ወርቅ እንዳልሆነ ገብቶታል። ከዚህ በኋላ ርካሹን ነገር ካነሳ ውርድ ከራሱ። አሁን ግን መስሎት አይደለም፣ ቅን የምትመስል መንገድ መስላው አይደለም፣ አሳይተዋል ፍጻሜው። እንዲህ አይነት የስልጣን ድምጾች ከየአቅጣጫው ይወጣሉ። በቤተ ክርስቲያን ብቻ አይደለም፣ በትውልድ መካከል በነገስታት ፊት ይወጣሉ። አሜን። እንደገና የቤተ ክርስቲያን ድምፅ፣ አሜን በሉ እስቲ በደምብ፣ የቤተ ክርስቲያን ድምፅ የቤተ መንግስት ህሊና ትሆናለች። እንደገና የቤተ ክርስቲያን ድምፅ የ corporate world ኡ ህሊና ሆና ትገለጣለች። አሜን በሉ። ከቤተ ክርስቲያን የሚወጣው የእግዚአብሔር ድምፅ ነገስታት ሃሌሉያ ይለይል የሚያስብል ይሆናል። ኧረ አሜን በሉ። በህይወት በቃል ኢየሱስ ያድናል። ህዝብ ተደባልቋል። ህዝብ ብቻ አይደለም። 13:23 ላይ ደግሞም በዚያ ወራት የአዛጦንና የአሞን የሞዓብ ሴቶችን ያገቡት አይሁድን አየሁ። ከልጆቻቸውም እኩሌቶቹ በአዛጦን ቋንቋ ይናገሩ ነበር፣ በአይሁድ ቋንቋ መናገር አያውቁም ነበር። ቋንቋ ተደባልቋል። የእነዚህ ሁሉ ድብልቆች ውጤት ደግሞ ዘፍጥረት ላይ እንዳየኑ ነው፣ ጥፋት ነው። ቋንቋ ብቻ አይደለም። ነህምያ 13:29 አምላኬ ሆይ ክህነትን የክህነትና የሌዋውያንን ቃል ኪዳን ስላፈረሱ አስባቸው፣ ከእንግዳ ነገርም ሁሉ አነጻኋቸው። ለካህናትና ለሌዋውያን እያንዳንዳቸው በየሰሞናቸው ይላል። ከእንግዳ ነገር ክህነቱም ተደባልቋል፣ እንግዳ ነገር ጋር ተደባልቋል። አሁን እነሱ እኮ እነዚያን ሁሉ ዓመታት almost 70 years እዚያ ምድር ሲኖሩ እኮ ክህነቱም ይሄዳል፣ ሁሉም ነገር በቅጡ ይሄዳል። ነገር ግን ዋናው ካህን የሰንበላጥን ምናምን አግብቷል። የእንትናንቱ ነው የሊቀ ካህኑ ልጅ ደግሞ እንትና አማች ነበረ። ቅልቅልቅል ብለው ነህሚያ መጥቶ ቃሉ ሲከፈት ይሄ ሁሉ ቅልቅል ምንድን ነው አለ። እጅግ ተበሳጨው፣ ጺሜን ነጨው። ያላረጋቸው እኮ ነገር የለም። ዛሬ እንደዛ አይነት እሳት የተቀላቀለውን ነገር የሚለይ፣ አሁን እንዳልኳችሁ ይሄ የፌስቡክ ስድብ አይደለም እላችሁ፣ እያነሳ ሰው መሳደብ አይደለም። የሚወጣው ከአንተ የሚወጣው እሳት ሰውየው ላይ ይቀልበታል። የሚያደርገው ቅይጥ አገልግሎት ይቀልበታል። ቅይጥ አመራር ይቀልበታል። ቅይጥ አነጋገድ ይቀልበታል። ቅይጥ አኗኗር ይቀልበታል። ቅይጥ አካሄድ ይቀልበታል። ኢየሱስ ያድናል። ኧረ አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከእንግዳ ነገር ሁሉ አነጻዋቸው። እንዴት አድርጎ የእግዚአብሔርን መጽሐፍ መርምሮ ይህን ነገር እንዳጠራ፣ ለእስራኤልም ክብር እንዳመጣ፣ ከዚያ በኋላ የእግዚአብሔር ፋሲካ እንዴት በክብር እንደተደረገ ኢየሱስ ያድናል። አሜን።
ዛሬ ይሄንን የማንነት ተስፋ ስጦታ መቀበል የሚወድ ማን ነው? ሁላችንም በእግሮቻችን እንቆማለን። ይሄን መቀበል የሚወድ ትውልድ ይሄንን ማንነት እንዲህ የተደረጉትን እየጠበቀ ነው። ሃሌሉያ። መጥራት ከቤት ይጀምራል። መጥራት ከቤተ ክርስቲያን ይጀምራል። መጥራት ከማህበረሰብ፣ ከቤተሰብ። ኢየሱስ ያድናል። እጆች ከፍ ይበሉ። በድብልቅ ሕዝብ የእግዚአብሔር ርስት አይወረስም። ቋንቋ ስለተደበላለቀ መበታተን ሆኗል። እዚህ ላይ አዛጦን አይሁድ፣ የአገሪቷ ቋንቋ አይሁድ ነው። እነሱ የሚናገሩት አዛጦን ነው። ድብልቅልቁ ወጥቷል። የሚቀደሰው የሚመለከው በአይሁድ ነው፣ በአይሁድ ቋንቋ ነው። ልጆቹ የሚያወሩት በአዛጦን ቋንቋ ነው። ድብልቅልቁ ወጥቷል። ቋንቋ ሲደባለቅ ደግሞ መበተን እንደሆነ አይተናል ዘፍጥረት 10 ላይ። ዛሬ ቤተ ክርስቲያን በቤተሰብ መካከል ያለው መበታተን፣ disunity፣ ምንጩ እኮ የቋንቋ መቀላቀል ነው። ይህን ግን የሚለይ አደርግሃለሁ እያለ ሁሉንም ቋንቋ የጋራ ቋንቋ አድርገን አንድነት እንፍጠር አይባልም። በቤተ ክርስቲያን በአገር ደረጃ ሊባል ይችላል። ስድስት ሰባት ብሔራዊ ቋንቋ ሊፈቀድ ይችላል። በቤተ ክርስቲያን ግን ስድስት ቋንቋ አይፈቀድም። አንድ ቋንቋ ነው ያለው፣ የእግዚአብሔር ቃል ነው። አሁን ግን አንዳንዴ የአንድነት ጥማታችን ቋንቋ ቀላቅሎ ለምን የሁላችንም ብሔራዊ ቋንቋ ይሄ አይሆንም? ይሄም የሚናገረው ይናገር፣ ያም የሚናገረው ይናገር፣ እኛ በአንድነት በፍቅር የሚባል ነገር የለም። በ spiritual dimension እንደሱ የሚባል ነገር የለም። የአንተ ቋንቋ ምንጩ አዛጦን ሆኖ እንዴት ሆኖ ነው የአይሁድ ቋንቋ ጋር አንድ የሚሆነው? እንዳልኳችሁ ሌላ ጣጣ ውስጥ እንዳታስገቡኝ፣ በአገር ደረጃ ይቻላል። ሌላ ፖለቲካ ውስጥ እንዳታስገቡኝ። ነገር ግን በቤተ ክርስቲያን ደረጃ አሁን የሚታየው ይሄ ነው እኮ፣ መለየት አቅቶን አዛጦኑ የቱ እንደሆነ የአይሁዱ የቱ እንደሆነ ቋንቋው መለየት አቅቶን በቃ የቤተ ክርስቲያን ብሔራዊ ቋንቋ ስድስት ይሁን ብለን፣ ይሄ የምላችሁ አስተምሮአዊ ቋንቋ ነው። ይሄ የንግግር ቋንቋ አማርኛ፣ ኦሮምኛ፣ ትግርኛ አይደለም። የ doctrinal እንትን language ኣችን ሰባት ስምንት ይሁን ብለን ሁሉንም አስተምህሮ በቃ ተቻችለን ተደጋግፈን አይሆንም፣ አይሆንም። ምክንያቱም አንዱ ጭድ ነው፣ አንዱ እሳት ነው። ስለዚህ ጭድና እሳትን አዋድዳለሁ ስትል እንዲያው መቃጣጠል ነው የምታመጣ። የተረፈንም ይሄ ነው፣ መቀጣጠል፣ መገጫጨት፣ መጠላላት። ሃሌሉያ። እግዚአብሔር ግን በዚህ ዘመን ፈታኞችን ያስነሳል። እጁን ከፍ ያድርግ። በተለይ ነፍሳችሁ ውስጥ ቁጭት ያለ የተቀላቀለው መንገድ ነፍሳችሁን በቤተ ክርስቲያን፣ በቤተሰብ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። እንጸልያለን። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ፓስተር አበባየውና ወደዚህ ላፓክሪያቮሳ ሊድራቫካዚያቶቼ ኤሌፕራቫ ኤሌቬድራ ላቫዲያግሎስ አማዲያግሎ እግዚአብሔር በሰጠህ ራእይ በጌታ በኢየሱስ ስም ማጋፓ በቤተሰብ ጉዳይ ትዳር ላይ የተቀላቀሉን የሰማይና የምድርን መንገድ ቀላቅለው ትዳር የተበላሸባቸው፣ ትውልድ የፈረሰባቸው፣ ኑሮ የተናጋባቸው አንተ ውስጥ ባስቀመጠው እግዚአብሔር ጸጋ፣ ጥበብ፣ መንፈስ በጌታ በኢየሱስ ስም ፈታኝ ታደርጋለህ። በትዳር መንገድ ጎዳና፣ በልጆች አስተዳደግ፣ በትዳር ጅማሬ፣ በትዳር ሂደት ውስጥ ያለውን የሰማይና የምድር መንገድ ቅይጥ በጌታ በኢየሱስ ስም ትለያለህ፣ ትለያለህ በጌታ በኢየሱስ። ሮዛ ካፕራለቫዲ እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ማዛታ ፓርላቫዲ መሌ ዛ ፓትራ ላቫዲያ በጌታ በኢየሱስ ስም እግዚአብሔር በውስጥ በሚያስቀምጠው አዲስ ቅኔ፣ ከሰማይ በሚፈሰው ሰማያዊ ቅኔ ያታ ካዙቶ ብሪባሳ ባካፒያቦ ሌብራ ዲያግሎሴ ካፓትሮቫ። ዘማሪዎች ወደዚህ ትመጣላችሁ። ሪካዛ ፓትራ ትለያለህ። አንድ ቅኔ፣ አንድ ዝማሬ ሪባካፓባ። ከዚያ በኋላ በዚህ ጸጋ የሚቆሙ፣ በዚህ አገልግሎት የሚቆሙ ራዛ ታካፓ ትለያለህ፣ ትለያለህ፣ ትለያለህ። ፈታኝ አድርጎሃል፣ ፈታኝ አድርጎሃል፣ ፈታኝ አድርጎሃል፣ ፈታኝ አድርጎሃል፣ ፈታኝ አድርጎሃል፣ ፈታኝ አድርጎሃል። ራባዛካፓያ ኤሌብሪጋሶፓ ቬግላ ፓርላቫዲያ ኤሌቭራካፓ ፈታኝ፣ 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 ፈታኝ ራባ ካፓ ቬላዚያ ክሮፓዳ ኤላ ብራላባዲያ። እጆች ከፍ ይበሉ። ፈታኝ ተቺ አይደለም። ፈታኝ ይለየዋል። በቃ ይለየዋል። Authority ው አለው፣ እሳቱ ስላለው ይሄ እንትኑን ነገር ይሄ ምንድነው የሚባለው? አፈሩን ምናምኑን ምናምኑን አዘቅቱን ያወጣዋል። ከእናንተ የሚወጣው ነገር ከነገስታት መንገድ ላይ አዘቅቱን ያወጣዋል። ከልጆቻችሁ መንገድ ላይ አዘቅቱን ያወጣዋል። ከአገልጋዮች መንገድ ላይ አዘቅቱን ያወጣዋል። የተቀላቀለውን ሕዝብ ይለየዋል። የተቀላቀለውን ባህል ይለየዋል። የተቀላቀለውን ቋንቋ ይለየዋል። የተቀላቀለውን ክህነት ይለየዋል። እኛ ግን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ አይደለን። ወንጌል ተቀላቅሏል። ወንጌል ተቀይጧል። ከአንተ የሚወጣው የቃልና የኑሮ ድምፅ ግን የተቀየጠውን ወንጌል ይለየዋል። ከተቀየጠው ወንጌል የተነሳ መንገድ ተብሎ የሚካሄድበት ነገር ሰዎችን ሞት እያደረሳቸው ነው። ዛሬ ከግዙፍ የሃይማኖት ተቋማት ጀምሮ የተቀላቀሉ ነገሮች የሚለይ ድምፅ ከዚህ ቤት ይወጣል፣ ከአንተ ይወጣል። እጆች ከፍ ይበሉ። ግዙፍ የሚባሉ ይላል መንፈስ ቅዱስ፣ ግዙፍ የሚባሉ ተቋማት ድረስ የተቀላቀሉ ነገሮች የሚለይ አድርጎሃል፣ አድርጎሃል። ሳትሳደብ፣ ሳትተች፣ ሰው ሳትነካ፣ የሰው ነገር ሳትነካ፣ ከአፍህ በሚወጣው የእሳት ቃልና ድምፅ ግን፣ የእሳት ኑሮና አረማመድ ግን እግዚአብሔር የተቀየጠውን ነገር ይለያል። የተቀላቀለውን ነገር ይለያል። የተቀየጠውን ነገር ይለያል። እጆች ከፍ ይበሉ። እግዚአብሔር እንዲህ አይነት ሰራዊት አድርጌያችኋለሁ። ከፍ አድርጉ እጆቻችሁ። እንዲህ አይነት ሰራዊት አድርጌያችኋለሁ። እንዲህ አይነት ሰራዊት አድርጌያችኋለሁ። እንዲህ አይነት ሰራዊት አድርጌያችኋለሁ። እንዲህ አይነት ሰራዊት አድርጌያችኋለሁ። አንዳንድ ጊዜ የሚያብለጨልጨው ነገር ሁሉ ወርቅ አይደለም ስትል ይሄ ministry፣ ይሄ አገልግሎት አደጋው ብዙ ነው። እንዳልኳችሁ ነው። ነፍስህ እረፍት ውስጥ ትሆናለች። አሜን፣ ሃሌሉያ። እግዚአብሔር ግን ፈታኝ ሲያደርግህ ቀላል አይደለም እኮ። ሰው ያከበደው ይቀላል፣ ሰው ያከበረው ይዋረዳል። የዚህ አይነት መልእክተኛ መሆን ቀላል አይደለም። Popularity የለውም። ስመጥር ነገር አይወለድም። Who cares? እኔ አንተ ጠራኸኝ አልጠራኸኝ ነፍሴ አርፏል በአምላኬ። እሱ ስሜን ጠርቶታል። ታውቃለህ፣ ከአንተ በፊት አቢ ብሎ በሰማይ በደሙ ጽፎኛል። Who cares? ሃሌሉያ፣ ሃሌሉያ። ስለዚህ በትውልድ መካከል የእግዚአብሔር ሕሊና ሆናችሁ ለመቆም የቆረጣችሁ እጆቻችሁን ከፍ አድርጉ እና የዋስትናውን ቃል ላንብብላችሁና ኤርሚያስን አለው፣ ኤርሚያስ 1:7፣ አንተ ግን ወገብህን ታጠቅ አለው፣ ተነስም ያዘዝሁህን ሁሉ ንገራቸው። Glitter የሚያደርገው ሁሉ ወርቅ አይደለም። በቃሉ በሰዓቱ ሲፈተን ይሄ ነው። Period። በፊታቸው እንዳላስፈራህ አትፍራቸው። መጥምቁ ዮሐንስ ሄሮድስ ጋር መጣና የወንድምህን ሚስት ልታገባ አልተፈቀደልህም አለው። አልተፈቀደልህም፣ period። መቀላቀል የለበትም። ማግባት ትችላለህ፣ የወንድምህ ሚስት ግን ማግባት አልተፈቀደልህም፣ period። ይሄ አይቀላቀልም። Risk ኡን ተመልከቱት። አትፍራቸው። እነሆ በምድሪቱ ሁሉ ላይ በይሁዳም ነገስታትና በአለቆቿ በካህናቷ ላይ በምድሪቱም ሕዝብ ላይ እንደ ተመሸገ ከተማ እንደ ብረት አምድ እንደ ናስም ቅጥር ዛሬ አድርጌሃለሁ። ከአንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር። So ያዘዝኩህን ተናገር። Be the conscience of the nation። እጆች ከፍ ይበሉ። የተመሸገ ከተማ የማይጣስ ነው፣ impenetrable።
የብረት አምድ የማይናወጥ ነው፣ ጸንቶ የሚቆም ነው። የናስ ቅጥር የማይጠፋ ነው። ክብር ለኢየሱስ ይሁን። እጆች ከፍ ይበሉ። በዚህ ዋስትና የትውልድ ሕሊና አድርጎሃል፣ አድርጎሻል። ከፍ አድርጉ እጆች። ነገ መስሪያ ቤት ስትገባ፣ ቤትህ ጋር ስትገባ፣ ኑሮ ጋር ስትገባ ይሄ ማንነት እንዳለ እወቅ። የተቀየጠ መንገድ ቤቴ አይገባም። የተቀየጠ መንገድ መስሪያ ቤቴ አይገባም። የተቀየጠ መንገድ ዘመኔ ላይ አይገባም። ቤተ ክርስቲያን ትላለህ። እጆች ከፍ ይበሉ ማለት ብቻ አይደለም። እግዚአብሔር somehow somehow የተቀየጠውን የተቀላቀለውን እንድትለይ ይጠቀምብሃል። ይጠቀም። እጆች ከፍ ይበሉ። የ2015 የዚህ ቤተ ክርስቲያን destiny ይሄ ነው። ከፍ አድርጉ እጆች። ሃሌሉያ። ህሊና እንሆናለን። የቤተ ክርስቲያን ህሊና እንሆናለን። የቤተሰብ ህሊና እንሆናለን። የአገራት ህሊና እንሆናለን። የነገስታት ህሊና እንሆናለን። ሺካዛ ፓባትሪያቦስ። ሃሌሉያ Jesus። ሁላችሁም እጆቻችሁን ራሳችሁ ላይ አድርጉና በአንድነት እንጸልይ። የሰማይ አምላክ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። አድርጌሃለሁ ብለህናልና በቅተን አይደለም፣ የተሻለ ነገር ታይቶብን ተገኝቶብንም አይደለም። ከኤርሚያስ በላይ ልንል የምንችለው ድክመቶች፣ ክፍተቶች በላያችን ላይ በዙሪያችን አሉ። ነገር ግን አንተ አድርጌሃለሁ ካልክ፣ if you made us, who is able to unmade us? አንተ ካደረግከን ላንሆን አንችልም። እጆቻችሁን ከፍ አድርጉ። ብረት እንደሚፈተን የሕዝቤን መንገድ፣ ከፍ አድርጉ እጆቻችሁ። ይሄ ከየትኛውም ስልጣን የመጣ አይደለም። I respect theological authority, I respect church authority, government authority። ሁሉንም ስልጣን አክብር ተብለናል፣ እናከብራለን። ይሄ ግን ምንጩ እሱ አይደለም። ብረት እንደሚፈተን ህይወትህ ይፈትናል። ህይወትህ ይፈትናቸዋል። ኑሮህ ይፈትናቸዋል። አካሄድህ ይፈትናቸዋል። እንክርዳዱን ሲያወጣ ታያለህ። አፈሩን። ብረት እንደሚፈተን የሕዝቤን መንገድ፣ የነገስታትን መንገድ፣ የኃያላንን መንገድ፣ አካሄዳቸውንም እንድትፈትን አንተን ፈታኝ አድርጌሃለሁ። አንተን ፈታኝ አድርጌሃለሁ። ብረት እንደሚፈተን ትላለህ። በመንገድ ላይ ቁሙ ቁሙ ትላለህ። ቀደመችዋ መንገድ ጠይቁ፣ inquire። በቀናቿ መንገድ ሂዱ። እግዚአብሔር ሆይ፣ ለትውልዳችን ጥፋት፣ ለምድራችን በግፍ መሞላት፣ ለቤተ ክርስቲያን ውድቀት ምክንያት የሆኑ የሰማይና የእግዚአብሔር ልጆችና የምድር ልጆች የሰማይና የምድር መንገድ መቀያየጥን የሚለይ ቅን ሰራዊት፣ ፍቅርን ሳይጥል እውነትን የሚያቆም፣ ምሕረትን ይዞ እውነትን የሚያውጅ ኤርሚያስ፣ እጆች ከፍ ይበሉ። ምን እንደሚባል ታውቃላችሁ? The weeping prophet፣ አልቃሹ ነብይ ነው የሚባለው። He's full of የእግዚአብሔር ፍቅር የተሞላ፣ ግን he was a tester። በዚህ ህዝብ ተቆጥቷል፣ ካህናት ተቆጥተዋል፣ ነገስታት ተቆጥተዋል፣ ብዙ ሊያደርጉት ሞክረዋል። At the end of the day ግን መጨረሻ የተገኘው እሱ ነው። He was the last man standing። እግዚአብሔር promise አድርጎለታል። ቅጥር። እጆች ከፍ ይበሉ። ኤርሚያስ was a weeping prophet። ነቀፋ አይደለም፣ ስድብ አይደለም፣ ትችት አይደለም። እያለቀስን እውነት እንናገራለን። ፍቅርን ይዘን ለእውነት እንቆማለን።
ፍቅር ከሆነ ማባበል ራሳችንን እናነጻለን። We love people enough to tell them the truth. እውነትን ለምንነግራቸው ያህል ሰዎችን እንወዳለን። እጆች ከፍ ይበሉ። እግዚአብሔር በፊታችሁ ባለው ዓመት የብዙዎች መንገድ ሲስተካከል ታያላችሁ። ብዙዎችን ከእውነተኛው መንገድ ነኝ ካለው ከክርስቶስ ጎዳና ውጭ ያሉትን ትመልሳላችሁ። ብዙዎች ጥርት ይልላቸዋል። አንድ ቃል፣ አንድ ንግግር ያጠራላቸዋል። They know that they are on the wrong way. እሳት የላስክ ወንጌላዊ ስለሆንክ አይደለም፣ tester ስለሆንክ ፊታቸውን ነገሩ ስትፈታው ህይወት ኑሮ I'm not on the right path፣ ይሄ ነገር ተቀይጧል፣ ይሄ ላውጣው፣ ይሄ ነው መንገዱ እንዲሉ ታደርጋቸዋለህ። መስሪያ ቤት እንዲህ ታደርጋለህ። ምድርህ ላይ፣ አገርህ ላይ፣ ነገስታት መካከል፣ ሀያላን አለቆች መካከል እንዲህ ታደርጋለህ። Professionally ከነሱ የላቅ ስለሆንክ አይደለም፣ እግዚአብሔር ስላደረገ ነው። And people will hear your voice. ድምፅህን ይሰማሉ። ድምፅሽን ይሰማሉ። ልጆችሽ ድምፅሽን ይሰማሉ። ልጆችህ ድምፅህን ይሰማሉ። እጆች ከፍ ይበሉ። ሃሌሉያ። በዚሁ የጥሞና መንፈስ እንደሆነ ሃሌሉያ። አባት ሆይ ስምህን እንባርካለን። አድርጌሃለሁ ስላልከን ስምህን እንባርካለን። አዎ እግዚአብሔር ሆይ፣ authentic የሆነ tester ያስፈልጋል በዘመናችን። ዛሬ ቤተ ክርስቲያንን እየመቱ፣ ትውልድን እያጠፉ፣ አገርን በግፍ እየሞሉ ያሉ ነገሮች የተቀየጡ መንገዶች ናቸው። ጌታ ሆይ እባክህ ይሄንን ታናሽ ሕዝብህን ከፍ አድርጉ እጆቻችሁ። ታናሽ ሕዝብህን በዚህ ቅባት፣ በዚህ መንፈስ፣ በዚህ ስልጣን አድርገው። አንድ ደቂቃ እጆች ከፍ ይበሉና በጸጥታ መንፈስ ይህን የማንነት ማህተም በነፍሳችን ልዑል ያትመው። ሃሌሉያ። አድርጌሃለሁ። አድርጌሃለሁ። Jesus. አድርጌሃለሁ። በጸጥታ መንፈስ Jesus. እነሆ ቃሌን በአፍህ ውስጥ አኑሬአለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ። መንገዳቸውን እንድታውቅና እንድትፈትን በሕዝቤ መካከል ፈታኝ አድርጌሃለሁ። የእግዚአብሔር ቅዱስ መንፈስ እንዳደረግኳችሁ አድርጉ ይላችኋል። እኔ አድርጌያችኋለሁና እንዳደረግኳችሁ ኑሩ፣ እንዳደረግኳችሁ ሁኑ፣ እንዳደረግኳችሁ አድርጉ። ብረት እንደሚፈተን የሕዝቤን መንገድ አካሄዳቸውንም እንድትፈትን አንተን ፈታኝ አድርጌሃለሁ። አሜን። ጌታ ኢየሱስ ይባርካችሁ።